بسم الله الرحمن الرحيم.
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 6 የተንቢሃት ደርስ ሲሆን ዛሬ በአላህ ፈቃድ ባለፈው ሳምንት የጀመርነውን አልፈስለ ታሊተን ከወር አበባና ከወሊድ ደም ጋር እንዲሁ ከእስቲሓዳ ጋር የተያዙ ነጥቦችን ህጋቶቻቸውን ማየት የምንቀጥል ይሆናል። قال المؤلف وفقه الله تعالى: يحرم على الحائض ሐይዱ ላይ ያለች ሴት ሐራም ይሆንባታል። مس المصحف ቁርአንን መንካት፣ من غير حائل ያለምንም ግርዶ እጇን የሚከለል ጨርቅና መሰል ነገር ሳይኖር በቀጥታ መንካት ሐራም ይሆንባታል። لقوله تعالى አላህ ተባረከ ወተዓላ ስላለ لا يمسه ቁርአንን አይነካውም ኢላ አልሙጠሀሩነ ንጹህ የሆኑ እንጂ አይነኩትም የሚል የቁርአን አንቀጽ ስላለ፣ ولما في الكتاب ጽሑፉ ውስጥም ስለተገኘ الذي كتبه رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጻፉት ጽሑፍ ውስጥ መልእክት ውስጥ ስላለ لعمرو بن حزم ዐምር ብን ሐዝም ለተባለው ሰው የጻፉት ደብዳቤ ላይ እዛ ውስጥ لا يمس المصحف ቁርአንን አይንካ አይነካም إلا طاهر ሙሉ ጦሃራ ያለው ሰው እንጂ የሚል የነቢ ንግግርም ስላለ ሐይዱ ላይ ያለች ሴት ቁርአን መንካት አትችልም። ወሁወ ነቢዩ ወደ ዐምር ብን ሐዝም የላኩት ጽሑፍ ደብዳቤ ዩሽቢሁ ልሙተዋቲራ በርካታ ቁጥር ያላቸው ዘጋቢዎች ያስተላለፉት ውሸት ነው ተብሎ ማስተባበል መጠራጠር የማይቻል ደረጃ በደረሰ መልኩ የተስፋፋና የተሰራጨ የሚታወቅ ነገር ነው። ሊተለቂ الناس له ቢልቀቡል ነብዩ ሰለላሁ ዐለይሂ ወሰለም ወደ ዐምር ብን ሐዝም መልእክት እንደላኩ የሚያመላክተውን ሐዲስ ክስተት ሰዎች ተቀብለውታል። ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ፣ ሸይኹል ኢስላም ኢብኑ ተይሚያ አላህ ይዘንላቸውና መዝሀቡ ለኢመት አልአርበዓቲ የአራቱ የዲን መሪዎች መዝሀብ አቋምና አካሄድ አነሁ ላ የመሱ ልሙስሐፈ ቁርአንን አይነካም የሚል ነው። ኢላ ጣሂር ሙሉ ንጽህና ላይ ያለ ሰው እንጂ ቁርአንን መንካት አይችልም የሚል ነው። የአራቱ የዲን መሪዎች የኢማም አቡ ሐኒፋ፣ የማሊክ፣ የሻፊዒና የኢማም አሕመድ። ሐይድ ላይ ያለች ሴት በርካታ የምትከለከላቸው ነገሮች አሉ፣ ወደ 8 የሚደርሱ። አንዳንዱ ላይ ኺላፍ አለበት፣ አንዳንዱ ላይ ምንም ኺላፍ የለም። ከዚህ ውስጥ ሼኹ ረሒመሁላህ ተዓላ እስካሁን ባለው ሶስት ነገሮችን ጠቅሰዋል። የግብረ ስጋ ግንኙነት፣ ሶላትና ጾምን ጠቅሰዋል። ሐይድ ላይ ያለች ሴት ሶላት መስገድ አትችልም፣ በጊዜውም ዋጅብ አይሆንባትም። ሌላ ጊዜም ቀዷ አታወጣውም። ጾም በጊዜው መጾም ግዴታ አይሆንባትም። ሌላ ጊዜ ግን መክፈል ይጠበቅባታል። ግብረ ስጋ ግንኙነት ሐራም ነው፣ ከባድ ወንጀል ነው፣ ተውበት ያስፈልገዋል። የሰደቃ ቅጣትም እንዳለበት ተነግሯል በአንዳንድ መዝሀቦች። ከዚህ በተጨማሪ ሼኹ በጠቀሱት መሰረት አራተኛው የሕሩሙ ዐለል ሐኢጢ መሱል ሙስሐፊ ቁርአንን መንካት ሐራም ይሆናል። ሚን ገይሪ ሓኢሊን በባዶ እጇ ምንም አይነት ለእጇ ሽፋንና ግርዶሽ ሊሆን የሚችል ነገር ሳይኖራ። በጥቅሉ የዲን ህግጋት አንዳንዴ ሁሉም ዑለሞች የሚስማሙባቸው ይሆናሉ። ለምሳሌ ሴት ልጅ ሐይድ ላይ ሆና ሶላት መስገድ በሁሉም ዑለሞች ስምምነት ሐራም ነው። አንዳንድ ነጥቦች ደግሞ የተወሰኑ ዑለሞች ሐራም ነው ብለው ያምናሉ። ሌሎች ሐራም ደረጃ ያልደረሰ ክልክል ነው የተጠላ ነው ብለው ያምናሉ። ሌሎች ደግሞ አይ ችግር የለውም ሊሉ ይችላሉ። ሁሉም ማስረጃ ይዘው ማለት ነው። በቁርአን በሐዲስ ሐራምነቱ የተነገረ ዑለሞችም ሐራምነቱ ላይ የተስማሙበት ጉዳይ ላይ የሐሳብ ልዩነት ሊኖር ኺላፍ አለ ሊባል ሰዎችም ሊያገራሩ አይገባም። ዋጅብነቱ ላይ ቁርአን ሐዲስ በግልጽ የወረደ እንደዚሁ ደግሞ ዑለሞችም ዋጅብነቱ ላይ የተስማሙበት ጉዳይ ላይ ኺላፍ ማንሳት መፍጠር አይቻልም፣ መተውም አይቻልም። እንዳቅሙ እያንዳንዱ የሰው ልጅ ማድረግ ይጠበቅበታል። በዚህ መሃል ዋጅብ ነው አይደለም፣ ሐራም ነው አይደለም የሚል ኺላፍ ሊፈጠር ይችላል። ከጥንት ጀምሯል። ሰሓቦች ሪድዋኑላሂ ዐለይሂም ከነቢ የሰሟቸው አንዳንድ ሐዲቶችን መረዳትን በተመለከተ የአረዳድ ልዩነት ኖሮ የውሳኔና የአቋም የእርምጃ ልዩነትም ይኖር ነበር። ሶላት አልዐስርን እገሌ የሚባለው ስፍራ ላይ እንጂ እንዳሰግዱ ብለው ሰሓቦቻቸውን ነቢ አዘዙ። ጉዞ ከጀመሩ በኋላ የሶላት አልዐስር ወቅት ሲገባ የተወሰኑት እኛ እዚህ ጋር ሰግደን ጉዞ እንቀጥላለን አሉ። ሌሎች ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ዐስርን እገሌ የሚባለው ስፍራ ላይ እንጂ አትስገዱ ስላሉ እዛ ደርሰን ነው የምንሰግደው አሉ። በዚህም ለሁለት ተከፍለው የተወሰኑት ጉዞ ቀጠሉ፣ የተባሉት ስፍራ ደርሰው ሰገዱ። ሌሎች መንገድ ላይ ሰግደው ጉዟቸውን ቀጠሉ፣ ዘግይተው ደረሱ። ነቢ ጋር ዐለይሂ ሰላቱ ወሰላም በደረሱ ጊዜ ማናቸውንም አልወቀሱ። መንገድ ላይ የሰገዱት ነብዩ ሰለላሁ ዐለይሂ ወሰለም እገሌ የሚባለው ስፍራ ላይ እንጂ አትስገዱ ያሉት ፈጥናችሁ ድረሱ ማለት ፈልገው ነው፣ አትዘናጉ፣ አትዘግይ፣ እንዳትዘገዩ ማለት ፈልገው ነው ብለው ነው የተረዱትና መንገድ ላይ ሰግደው የሄዱት። መንገድ ላይ ሳይሰግዱ ዝም ብለው የተጓዙት ደግሞ የዛሬ የዐስር ሶላትን እሳቸው የፈለጉት ስፍራ ላይ እንድንሰግድ ፈልገው ነው፣ መንገድ ላይ መስገድ አንችልም፣ የዛሬ የሶላት አልዐስር ከቦታ ጋር የተያያዘ ነው ብለው ሄዱ። የነቢዩ ንግግር ሁለቱንም የሚያስተናግድ ስለነበረ ነው እንዳረዳዳቸው የተለያዩት። ወገይር ዛሊክ የቁርአን የሐዲስ ጥቅሶችን በተመለከተ የፊቅህ ነጥቦች ላይ ከጥንት ጀምሮ የሐሳብ ልዩነቶች ይኖራል። አሁንም በዘመናችን አዳዲስ ወቅታዊ ጉዳዮችን በተመለከተ ዑለሞች ይቻላል አይቻልም፣ ሐራም ነው አይደለም የሚል ኺላፍ ሊኖር ይችላል። ኺላፍ አዲስ ነገር አይደለም። ምክንያት የሌለው ግልጽ የሆነ የቁርአን መመሪያ ያለበት ጉዳይ ላይ ቁርአንና ሐዲስን ጥሎ ስሜትን ተከትሎ ኺላፍ መፍጠር ነው የሚወገዘው። ዋናውና ይሄን ያነሳውበት ምክንያት ኺላፍ በሚፈጠርበት ጊዜ አንዳንዶች ይቻላል፣ ሌሎቹ አይቻልም፣ አንዳንዶች ዋጅብ ነው፣ ሌሎቹ ዋጅብ አይደለም፣ አንዳንዶች ሐራም ነው፣ ሌሎች ደግሞ ሐራም አይደለም ሲሉ አንድን ጉዳይ አንድን ነገር በቂ እውቀት የሌለው ሰው ምንድነው ማድረግ ያለበት፣ መፍትሄው ምንድነው የሚለውን ለማንሳት በዑለሞች መሃል እንዲህ አይነት ኺላፎች የሚፈጠሩት አንዳንዴ ማስረጃ ሳይደርሳቸው ቀርቶ ነው የሚሆነው። አንዳንዴ ማስረጃው ደዒፍ ነው ብለው ነው ሊሆን የሚችለው ሐዲስ ሲሆን፣ ሌላ ጊዜ ተሰርዟል በሌላ ተተክቷል ብለው ነው። አንዳንዴ ደግሞ ማስረጃው ግልጽ ከመሆኑ ጋር ይህ ማስረጃ ይህን ጉዳይ አይመለከትም ብለው ነው። አንዳንዴ ደግሞ ማስረጃው የሚያሳየው የሚቻል የሚወደድ ሱና መሆኑን እንጂ ዋጅብነቱን አያሳይም፣ ወይም የተጠላ መሆኑን እንጂ ሐራምነቱን አያሳይም ብለው በግንዛቤ ባረዳድ ሊለያዩ የሚችሉት በርካታ ምክንያቶች አሉ። በዚህ ዙሪያ ኢብኑ ተይሚያ ራሱን የቻለ ኪታብ ሁሉ ጽፈዋል። ረፍዑል መላም ብለው ወቀሳና ትችትን ማቆም ዑለሞች በተካለፉበት ጉዳይ ብለው። ይህ በዑለሞች በኩል ያለው ነው። በተከታዮች በኩል በሙስሊሙ ኡማ በማህበረሰቡ በኩል ደግሞ ያለው ግዴታ ዑለሞች ሲኻለፉ ማስረጃው ግልጽ የሆነውን መከተል ይበልጥ አላህን ይፈራል፣ ይበልጥ የነቢዩን መንገድ ይከተላል የሚባለውን ተከትሎ መሄድ ነው። ሁለቱም ተመሳሳይ ከሆኑ ከስሜታችን ጋር ከፍላጎታችን ጋር የሄደውን መተው ነው። አንድ ዓለም አንድ ነገር ይቻላል ቢል ሌላኛው አይቻልም ቢል ግራ ብንጋባ አንደኛ ደረጃ ማስረጃው ጠንካራ የቱ ነው የሚለውን ማመዛዘን ከቻለን ማስረጃውን እናመዛዝንና ጠንካራውን ግልጹን እንከተላለን። ይሄን ማድረግ ካልቻለን ይበልጥ አላህን ይፈራል ሱናን ይከተላል የሚባለውን እንከተላለን፣ የሱን ራእይ እንቀበላለን። ይሄን ማድረግ ካልተቻለ ከስሜታችን ጋር የሄደው የቱ ነው? ነፍስ ያዘነበለችበትን የፈለገችውን እንተዋለን። ብዙ ጊዜ የሰው ልጅ ነፍስ ወደ ስሜቷ ወደ ፍላጎቷ ታዘነብላለች ከሸሪዓ ይልቅ። ባህሉ መጀራ ሌሎችም ተብለዋል። ይህ ነጥብ እንደዚሁ በተወሰነ መልኩ አነጋጋሪ ከሆኑ ነጥቦች መሃል አንዱ ነው። ይሄና ቀጥሎ የሚነሱ አንድ ሁለት ነጥቦች ሴት ልጅ ሐይድ ላይ ሆና ቁርአን መንካት እንደማትችል አብዛኞቹ ዑለሞች ይስማማሉ። በል አንዳንዶች የዑለሞችን እጅማዕም ጭምር ጠቅሰዋል። ጥቂት የሚባሉ ሴት ልጅ ሐይድ ላይ ሆና ቁርአን ብትነካ ችግር የለውም ያሉ አሉ። ነገር ግን ደዒፍ የሆነ በቂና ግልጽ ማስረጃ የሌለው አቋም ከመሆኑ አንፃር ትክክለኛው አብዛኞቹ የፊቅህ የሐዲስ ሊቃውንቶች የመረጡት ሐይድ ላይ ያለች ሴት፣ የወሊድ ደም ላይ ያለች ሴት፣ ጀናባ ላይ ያለ የወንድም ይሁን ሴት ቁርአንን በባዶ እጅ ቀጥታ መንካት አይቻልም። لقوله تعالى የዚህ ማስረጃው لا يمسه إلا المطهرون የሚለው ነው። ንጹሆች እንጂ አይነኩትም ማለት ነው። لا يمسه የሚለው አይነካውም የሚለው ለቁርአንም ተደርጎ ተፈስሯል። ሰማይ ላይ ለሚገኘው ለለውሐል መሕፉዝም ተደርጎ ተተርጉሟል። ሁሉን ነገር ሰብስቦ የያዘ የተጠበቀ የተከበረ ሰሌዳ አለ ሰማይ ላይ ለውሐል መሕፉዝ የሚባል፣ እሱን አይነኩትም አልሙጠሀሩን ንጹህ የሆኑ መላኢኮች እንጂ ተብሎ ተፈስሯል። አንድ ቃል ሁሉንም የሚያስተናግድ ከሆነ ለአንዱ ብቻ አድርጎ ከማለፍ ቃሉ ሊያቅፋቸው የሚችላቸው ነገሮችን በሙሉ ማካተቱ የተሻለ ነውና ቁርአንንም ይሁን ሰማይ ላይ ያለው ለውሐል መሕፉዝን ንጹሆች እንጂ አይነኩትም ተብሎ ሊፈሰር ይገባዋል። ለውሐል መሕፉዝን ሰማይ ላይ ያለውን መላኢኮች እንጂ አይቀርቡትም። መላኢኮች ንጹህ ፍጡር መሆናቸው ምንም ጥርጥር የለውም። ምድር ላይ ያለው ነቢ ላይ የወረደውን የተጻፈውን ቁርአን ደግሞ ውዱእ አድርገው ጀናባቸውን አስወግደው ከሐይድና ከወሊድ ደም ጠርተው ታጥበው የጸዱ ንጹሆች እንጂ አይነኩትም ማለት ነው ተብሎ ይፈሰራል። የሚከለከለው የታወቀውን 30 ጁዝ፣ 1 ጁዝ፣ 3 ጁዝ፣ 8 ጁዝን ቁርአን ብቻ አይደለም መንካት የሚከለከለው። ማንኛውም ወረቀት ላይ፣ ሰሌዳ ላይ፣ ለውህ ላይ፣ ጨርቅም ላይ ይሁን ቁርአን ተጽፎ ከተገኘ የተጻፈውን ቁርአን ወረቀቱ ላይ ያለውን፣ ግድግዳ ላይ ያለውን፣ ጨርቅና ሰሌዳ ላይ ያለውን ጽሁፉን በእጅ መንካት ትከለከላለች ሴት ልጅ ሐይድ ላይ ካለች።
ጀናባ ላይ ያለ ወንድም ይሁን ሴት ከቁርአን ውጭ ያሉ እንደ ሰሌዳ መሰል ነገሮች የተጻፈው ቁርአኑ ራሱ ሳይነካ ከላይ አንድ ጥጉን ይዞ ጫፉን ይዞ ማንጠልጠል ማንቀሳቀሱ ችግር አይኖረው። ቁርአኑንም ቢሆን የቁርአኑ መያዣ ቦርሳና መሰል ነገር ላይ አድርጎ እጀታውን ማንጠልጠል በርካታ ፉቃሃዎች በተለይ ሻፊዒዮች ቢከለክሉም ቁርአኑ ራሱ እስካልተነካ ድረስ ማንጠልጠያውን ቢይዙ ቦርሳውን ቢይዙ ችግር የለው። ስለዚህ የሚከለከለው من غير حائل ያለምንም ግርዶሽ እጅ ላይ ጓንት ተደርጎ ጨርቅ ኖሮ ከሆነ ችግር የለው። እጅ ላይ በያዙት እንጨትና መሰል ነገር ከሆነ የሚነኩት የሚገልጡት ችግር የለው። ተጨማሪ ማስረጃው ሐይድ ላይ ያለች ሴት ቁርአን እንደማትነካ ولما في الكتاب الذي كتبه رسول الله لعمرو بن حزم ነብዩ ሰለላሁ ዐለይሂ ወሰለም ለዐምር ብን ሐዝም የጻፉት ደብዳቤ ላይም ስላለ ምን አለ? لا يمس المصحف إلا طاهر፣ ጣሂር የሆነ ሰው እንጂ ቁርአን የተጻፈበትን ነገር አይነካም አይንካ ስላሉ አሉ። ይሄን ኢማሙ ነሳኢና ሌሎችም ዘግበውት ሶሒህ ነው ደዒፍ ብዙ ኺላፍ አለበት። በርካታ የሐዲስ አዋቂዎች ሶሒህ አይደለም ደዒፍ ነው ያሉበት ሁኔታ። ነገር ግን ውስጡ ላይ የተዳሰሱ የተጠቀሱ የተለያዩ ህግጋት በሌሎች በርካታ አሐዲሶች የቁርአን አንቀጾች ተዘርዝረዋል፣ ማስረጃ አላቸው። ይህ እንዳለ ሆኖ ጥቂት ማይባሉ ጥልቅ የሐዲስ ዕውቀት ያላቸው ዑለሞች ትክክል እንደሆነ ተናግረዋል። ወሁወ ዩሽቢሁ አልሙተዋቲራ የዐምር ብን ሐዝም ደብዳቤ ነቢ መላካቸው ሙተዋትር ሁሉ ይመስላል፣ እዛ ሁሉ የተጠጋ ነው። ሙተዋትር ማለት ብዙ ቁጥር ያላቸው ሰዎች በጭራሽ አንድን ነገር ራሳቸው ፈጥረው ተስማምተው ይዋሻሉ ተብለው ማይጠረጠር ቁጥር ያላቸው ሰዎች አንድን ነገር ማስተላለፋቸው ሙተዋትር ይባላል። በየደረጃው ክስተቱን ያስተላለፉ ሰዎች ብዛት ይዋሻሉ ተብሎ ሆን ብለው ፈጥረው አቀናጅተው ያወራሉ ተብለው ማይጠረጠር አይነት ቁጥር ያላቸው መሆን አለባቸው። በዚህ መልኩ የተላለፈ ሙተዋትር ይባላል። ከዚህ ዝቅ ብሎ ያለ ከሆነ ደግሞ አሐድ ይባላል። ዞሮ አሐድም ይሁን ሙተዋትር ከነቢ የተገኘ ሐዲስ እስከሆነ ድረስ እናምንበታለን፣ እንሰራበታለን። ሊተለቂ الناس له بالقبول ሙተዋትር የሆነው መላ ሰዎች በተለይ ፉቅሃዎች የዐምር ብን ሐዝምን ሐዲስ ተቀብለውታል፣ አስተናግደውታል፣ አምነውበታል። የፊቅህ ክታቦቻቸው ላይ በዛ ጽሁፍ ውስጥ የተጠቀሱ ህግጋትን አስፍረዋል፣ ዳሰዋል፣ ማስረጃ አድርገዋል እዛ ላይ የተገኘን የነቢን ንግግር። ስለዚህ በዚህ መልኩ ዑለሞች የተቀበሉት የዐምር ብን ሐዝም ሐዲስ ላይ ጽሁፍ ላይ ሙስሐፍን አይነካም ጣሂር የሆነ ሰው እንጂ ብለው፣ ጣሂር የሚለው ውዱ ያለው ሰው እንጂ፣ ከጀናባ ንጹህ የሆነ የታጠበ ሰው እንጂ፣ ከሐይድና ከወሊድ ደም የጠራችና የታጠበች ሴት እንጂ የሚለውን ሁሉንም የሚያስተናግድ ቃል ነው። ሙስሐፍ ማለት ቁርአን ማለት የተጻፈ መሆኑን ለመግለጽ ሙስሐፍ ይባላል። ሚስሐፍም ይባላል፣ መስሐፍም ይባላል። ሚሙን በሶስቱም ማንበብ ይቻላል። ብዙ የተለመደው ሙስሐፍ ነው። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ምን አሉ? መዝሀቡ ለኢመት አልአርበዓቲ አነሁ ላ የመሱ ልሙስሐፈ ኢላ ጣሂር። የአራቱ መዝሀብ መሪዎች አቋም ቁርአንን ሙሉ ጦሃራ ያለው ሰው እንጂ አይነካም የሚል ነው። አራቱ መዝሀቦች ማለት እንደሚታወቀው አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ ናቸው። አሁን በጠቀስኩት ቅደም ተከተል መሰረት አራቱ የዲን መሪዎች የመዝሀብ መሪና መስራቾች ይባላል። ሁሉም ቁርአንን ሐዲስን መሰረት አድርገው የሚጓዙ ናቸው። ነገር ግን ቀደም ሲል እንደተጠቀሰው አንዳንድ ነጥቦች ላይ ማስረጃ ሳይደርሳቸው ቀርቶ ማስረጃው ግልጽ ስላልሆነ አው ደዒፍ ነው ብለው አንዳንድ የፊቅህ ነጥቦች ላይ በመካከላቸው ኺላፍ ሊኖር ይችላል። ሴትን መንካት ውዱእ ያጠፋል አያጠፋም ኺላፍ አለ በመሃላቸው። ቢስሚላህ ራህማን ራሂም የሚለው ፋቲሓ ላይ በጃህር ነው የሚቀራው ወይስ በስር ኺላፍ አለ በመሃላቸው። የግመል ስጋ ውዱእ ያጠፋል አያጠፋም እንደዚሁ በመዝሀቦች መሃል ኺላፍ ያለበት ጉዳይ ነው። ነገር ግን በጥቅሉ ውዱእ ሊፈርስ እንደሚችል ሁሉም ይስማማል። ወከዛሊክ ጾምን የሚያፈርሱ ነገሮች ላይም በመካከላቸው ኺላፍ አለ። በጥቅሉ ግን ጾምን ሊያፈርስ የሚችል ነገር እንዳለ ይስማማል እንጂ አንደኛውን ሌላ ራሱን የቻለ መንገድና ሃይማኖት አድርጎ ሻፊዒ፣ ሐንበሊ ያሉ መከፋፈል፣ አሁን ባለንበት ጊዜ ደግሞ ሻፊዒና ወሃቢ ያሉ መክፈል አላዋቂነት። ሁሉም የሚዋደዱ የሚከባበሩ ነበር። ኢማሙ ማሊክና ኢማም አቡ ሐኒፋ በአካል ተገናኝተዋል፣ ተዘያይረዋል፣ ተወያይተዋል። በአንድ ጊዜ ነበር ያሉት። ሀገሩ ቢራራቅ ኢማም ማሊክ መዲና፣ አቡ ሐኒፋ ኢራቅ ነበር ያሉት። አንዱ ከሌላኛው ተምሯል፣ ተጠቅሟል። ኢማሙ አሻፊዒና ኢማም አሕመድም እንደዚሁ በአንድ ጊዜ በአንድ አካባቢ ቆይተዋል። አንዱ ሌላኛውን አድንቀዋል፣ አወድሷል። ኢማሙ ሻፊዒ ኢማም አሕመድን አንተ ከኔ በላይ ሐዲስ ታውቃለህ፣ ሶሒህ የሆነ ሐዲስ ስታገኝ ንገረኝ ብለዋቸዋል። ኢማሙ አሕመድ ደግሞ ዓምና ኻስን ናሲኽና መንሱኽን ያወቅኩት ኢማሙ ሻፊዒ እኛ ጋር ከመጡ በኋላ ነው ብለዋል። ኢማሙ ሻፊዒ ኢማም አቡ ሐኒፋን አድንቀዋል። ሁሉም የሰው ልጆች ፊቅህ ላይ አቡ ሐኒፋ ላይ ሸክም ናቸው። አቡ ሐኒፋ የሁሉም ባለውለታ ናቸው። ፊቅህ ላይ የፊቅህን በር የከፈቱት እሳቸው ናቸው ብላ ባህሉ መጀር ሰፊ ነው። አሁን ላይ ግን ሰዎች የኺላፍን ምንነት ባለመረዳታቸው በእውቀት ማነስ ምክንያት ሁሉም ራሱ የያዘውን ብቻ ከፍ አድርጎ ከዛ ውጭ ያለውን በሙሉ ውድቅ የሚያደርግበት ሁኔታ አለ። ፊቅህ ሰፊ ነው። የተለያዩ ወቅታዊ ጉዳዮች ሲከሰቱ የዑለሞች አስተያየት በዛ ጉዳይ ላይ የተለያየ ሊሆን ይችላል። በተቻለ ያክል ወደ ቁርአንና ሐዲስ ጠጋ ያለውን ከቁርአንና ሐዲስ ይገጥማል የተባለውን ይዞ መጓዝ ነው። ከሸሪዓ ከአጠቃላይ መርሆች ጋር ይጋጫል የሚባል አስተያየት እስካልሆነ ድረስ ይሄን ያደረገ ከእስላም ወጥቷል፣ ፋሲቅ ሆኗል፣ ዲኑን ለቋል አይባል። وأما قراءة الحائض للقرآن ሐይድ ላይ ያለች ሴት ቁርአን መቅራቷን በተመለከተ من غير مس المصحف ቁርአኑን ቀጥታ ሳትነካው ራሱን ሳትነካ ቁርአን መቅራቷን በተመለከተ فهي محل خلاف بين أهل العلم ይህ ጉዳይ በዑለሞች መሃል ኺላፍ ያለበት ጉዳይ ነው። የፊተኛው ላይም ሴት ልጅ ሐይድ ላይ ሆና ቁርአን መንካት ትችላለች አትችልም የሚለው ላይ ቀጭን ኺላፍ አለ። ነገር ግን ቀጫጭንና በቂ የሆነ ምክንያትና ማስረጃ የሌላቸው ኺላፎችን አንዳንድ ዑለሞች ቸላ ይሏቸዋል፣ ቦታ አይሰጧቸውም። ስለዚህ የፊተኛው ላይ ኺላፍ አለ አላሉም። ሴት ልጅ ሐይድ ላይ ሆና ቁርአን መንካት አትችልም፣ ትችላለች የሚሉ አሉ። ማስረጃቸው ደዒፍ ነው። አንዳንድ ዑለሞች መንካት አትችልም የሚለው ላይ የዑለሞች ስምምነት ሁሉ ጠቅሰዋል። ይህ ላይ ግን قراءة الحائض للقرآن من غير مس المصحف ቁርአኑን ሳትነካ ሴት ልጅ ሐይድ ላይ ሆና የወሊድ ደም ላይ ሆና ቁርአን መቅራቷን በተመለከተ فهي محل خلاف بين أهل العلم በዑለሞች መሃል ኺላፍ አለበት። والأحوط የተሻለው ጥንቃቄ የተሞላበት የሚባለው أنها لا تقرأ ባትቀራ ይሻላል። إلا عند الضرورة ለችግር ጊዜ ካልሆነ በስተቀር كما ለምሳሌ إذا خشيت نسيانه ቁርአን የሐፈዘች ሆና ሐይድ ላይ በምትሆንበት ጊዜ ባለመቅራቷ ይረሳኛል ካለች መሰል በሆኑ አጋጣሚዎች ላይ ካልሆነ በስተቀር ሐይድ ላይ ያለች ሴት ባትቀራ ይሻላል አሉ። والله أعلم፣ ይበልጥ ግን አላህ ያውቃል። ይሄ የዑለሞች አባባል። አላህ ተባረከ ወተዓላ ይበልጥ አዋቂ ነው። አላህና መልእክተኛው ይበልጥ ያውቃሉ ይባላል። እኛ የምናውቀው ይሄን ያክል ነው። ከዚህ ከዚህ አንፃር እኔ እንደሚመስለኝ ይሄ ነው። ነገር ግን ሐቂቃውን እውነቱን ይበልጥ የሚያውቀው አላህ ነው ማለት ነው። የእውቀት ግማሽ ነው አላህ ነው የሚያውቀው ብለው ነገሮችን ወደ አላህ ማስጠጋት። ሐይድ ላይ ያለች ሴት ቁርአን ትቀራለች አትቀራም የሚለው ነጥብ ላይ እጅግ በጣም ሰፊ ኺላፍ አለ በዑለሞች መሃል። እዚህ ሼኹ ረሒመሁላህ ተዓላ አትቀራም የሚለውን መርጠዋል። በሕፍዟም ይሁን ሌላ ሰው እየገለጠላት ማለት ነው። መቅራት የምትችለው ዒንደ ደሩራ ብቻ ነው። አስገዳጅ ሁኔታዎች ሲገጥሟት ነው። ለምሳሌ ሐፊዘል ቁርአን ከሆነች ባለመቅራቷም ይረሳት ከሆነ ብለዋል። ነገር ግን ብዙ በዚህ ዙሪያ ጥልቅ ጥናት ያደረጉ ሌሎች ዑለሞች እንደመረጡት ሐይድ ላይ ያለች ሴት ያለምንም ገደብ ቁርአን ብትቀራ ችግር የለው፣ ቁርአኑን እስካልነካች ድረስ። የሚከለከለው መንካቱ ነው። ሳትነካ መቅራቱ በቃሏ ሌላ ሰው የገለጠላት በሞባይልና በመሰል ነገር ይዛ ችግር የለው። ቀደም ሲል እንደጠቀስኩት የዲን ህግጋት አንዳንዶች በግልጽ ማስረጃ በዑለሞች ስምምነት የተከለከሉ ናቸው። ሌሎቹ ግልጽ ማስረጃ የሌላቸው ሆኖ በዑለሞች መሃል ኺላፍ ያለባቸው ናቸው። በዑለሞች መሃል ኺላፍ በሚፈጠርበት ጊዜ ከማስረጃ ጋር ነው ምንዞር። ማስረጃ ወደ ዞረበት እንዞራለን። ጠንካራና ግልጽ ማስረጃ ካገኘን እሱን ተከትለን ነው የምንሄደው።
ሻፊዒ ነን፣ ሐንበሊ ነን፣ ማሊኪ ነን፣ ሼኽ እገሌ ነው የምከተለው፣ ሼኽ እገሌን አልከተልም ሳንል የምንከተለው ሁላችንም ነቢን ነው፣ የነቢን ንግግር ነው ዓለይሂ ሰላቱ ወሰላም። ዑለሞች የነቢን ንግግር ሲያቀብሉን ሲያብራሩልን እንከተላቸዋለን፣ ወደ ነቢ መንገድ ስለመሩን። ሰው በምንም መልኩ ሙሉ ሊሆን አይችልም። የአመለካከት የእውቀት መለያየቶች ይኖራል። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች። ለምን ከተባለ ግልጽ የሆነ የማያሻማ ሴት ልጅ ሐይድ ላይ ስትሆን ቁርአን አትቅራ የሚል ማስረጃ ስለሌለ፣ ሴት ልጅ ሐይድ ላይ ስትሆን ቁርአን አትቅራ የሚል ግልጽ ማስረጃ የለም። ሶላት አትስገድ ተብሏል። ጾም እንዳትጾም ተብሏል። ከባሏ ጋር ግንኙነት እንዳታደርግ ተብሏል። ሐይድ ላይ ሆና አትፍቷት ተብሏል። ይሄ ሁሉና ሌሎችም ሲጠቀሱ ከሐይድ ጋር ተያይዘው ቁርአን አትቅራ አልተባለ። ቁርአን ማብዛት ተወዳጅ ዒባዳ ነው። ቆመንም ጋደም ብለንም ቀንም ማታም ልናዘወትር የሚገባ ዒባዳ ነው። ከመሆኑም ጋር በዚህ ዙሪያ ግልጽ የሆነ የነቢ ዓለይሂ ሰላቱ ወሰላም መመሪያ ካልተገኘ ያለ በቂ መረጃ አትቅሪ ማለት አይቻልም። ከነቢዩ ሰላቱ ወሰላም ተላልፎ ቢሆን ተገኝቶ ቢሆን ይተላለፍ ነበር። መቅራት አትችልም የሚሉ ዑለሞች የሚያቀርቧቸው ማስረጃዎች አሉ። እንደ ምሳሌም ላ ተቅረኡ ልሓኢዱ ወለል ጁኑቡ ሸይአን ሚነል ቁርአን የሚል ትርሚዚ የዘገቡት ሐዲት አለ። ሐይድ ላይ ያለች ሴት እንደዚሁ ጀናባ ላይ ያለ ሰውም ከቁርአን ምንም መቅራት አይችልም የሚል አለ። ነገር ግን ኢብኑ ተይሚያ፣ ኢብኑ ረጀብ፣ ኢብኑ ሐጀር ሌሎችም ታላላቅ የሐዲት አዋቂዎች ኢማሞች ሐዲቱ ደዒፍ ነው ብለዋል። ለምሳሌ ኢብኑ ተይሚያ መጅሙዕ አልፈታዋ የተሰኘው ኪታብ ላይ حديث ضعيف باتفاق أهل المعرفة بالحديث ብለዋል። የሐዲት እውቀት ያላቸው ዑለሞች ዘንድ በሙሉ ይህ ሐዲት ደዒፍ ነው ብለዋል። ኢብኑ ሐጀርም ታላቁ የሻፊዒ መዝሀብ ተከታይ የሐዲት አዋቂ ضعيف من جميع طرقه ብለዋል። ይህ ሐዲት በሁሉም መንገድ ደካማ ነው፣ ደዒፍ ነው፣ ማስረጃ አይሆንም ብለዋል። እንደዚሁ የኢማም አሕመድ ኢብኑ ሐንበል መዝሀብ ተከታይ የሆኑት ሌላኛው የሐዲት አዋቂ ኢብኑ ረጀብ ሐይድ ላይ ያለች ሴት ቁርአን አትቅራ ወይም መቅራት አትችልም የሚለው ሐዲት በሙሉ ደካማ ነው፣ ቀዊይ አይደለም፣ ማስረጃ ሊሆን አይችልም ብለዋል። ሌሎች ጀናባ ላይ ያለ ሰው እንደሚከለከለው ሐይድ ላይ ያለች ሴትንም እንከለክላለን ብለው ቅያስ ያደረጓል። ያ ከተከለከለ ይሄም ይከለከላል ብለው ማለት ነው። ነገር ግን ይሄም በቂ አይደለም። ምክንያቱም ከቅያስ መስፈርት አንዱ ሁለቱ ጉዳዮች ተመሳሳይ መሆን አለባቸው። ጉዳዮች የሚለያዩ ከሆነ ፍርዳቸውና ብይናቸው አንድ አይነት ሊሆን አይችልም። ጀናባ ወዲያው ሊያስወግዱት የሚችል በሰዎች እጅ ያለ ጉዳይ ነው። ጀናባ ከተፈጠረ ከተከሰተ ወዲያው አጥቦ ማስወገድ ካልሆነ ተየሙም ማድረግ የሚቻልበት ጉዳይ ነው። የወር አበባ ደም ግን በሰው እጅ ያለ አይደለም። ራሱን የቻለ ወቅት አለው፣ ሊቆይም የሚችል ነገር ነው። ተመሳሳይ ስላልሆኑ አንዱ በሌላኛው ቅያስ አይደረግም። ኢዘን ሐይድ ላይ ያለች ሴት ተማሪም ትሁን አስተማሪም ትሁን እንደዚሁ በግሏ ቁጭ ብላ መቅራት የምትፈልግም ይሁን ቁርአን መቅራት ይቻላል። የሚከለከለው መንካቱ ነው። ወላኪን ጀናባ ላይ ባለችበት የሐይድ ደሟ ቢመጣ አሊያ ደግሞ ሐይድ ላይ ያለች በህልሟ ጀናባ ብትሆን ወይም በሌላ መልኩ ሸሪዓ በማይከለክለው መልኩ ይሄኔ ቁርአን ትቀራ ዘንድ መታጠብ ይኖርባታል። ሐይድ ላይ ብቻ ከሆነች ሐይዱ በእጇ ስላልሆነ የሚቆምበት ራሱን የቻለ ጊዜ ስላለው ብትታጠብም ስለማይወገድ ሳይቆም በፊት በሸሪዓ አትቅራ የሚል ነገር ስለሌለ ግልጽና ሶሒህ በሆነ ማስረጃ መቅራት ትችላለች። ነገር ግን ሐይድ ላይ ያለ ጀናባ ብትሆን ወይም ጀናባ ሆና ሳትታጠብ ቀጥሎ ሐይዷ ቢመጣ ይሄኔ ቁርአን ትቀራ ዘንድ ጀናባዋን ማውረድ ይጠበቅባታል። ምክንያቱም ሶሒሁና ትክክለኛው ጀናባ ላይ ያለ ሰው ቁርአን መቅራት አይችልም የሚለው አስተያየት ነው የተመረጠው። አምስተኛው ሐይድ ላይ ያለችን ሴት የሚመለከተው ህግ يحرم على الحائض ሐይድ ላይ ያለች ሴት ሐራም ይሆንባታል። الطواف بالبيت ከካዕባ ዙሪያ ጠዋፍ ማድረግ لقوله صلى الله عليه وسلم ነቢዩ ስላሉ لعائشة ለዓኢሻ لما حاضت ሐጅ ላይ ሆነው ሐይዷ በመጣ ጊዜ افعلي ما يفعل الحاج ሐጅ ላይ ያለ ሰው የሚያደርገውን ነገር ሁሉ አድርጊ፣ غير ألا تطوفي ጠዋፍ ሳታደርጊ بالبيت ከካዕባ ዙሪያ حتى تطهري እስክትጠሪ ድረስ ጠዋፍ ከማድረግ ውጪ ሌሎች ነገሮችን በሙሉ አድርጊ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይህ በሼኹ ተርቲብ መሰረት አራተኛው፣ ነገር ግን ጾምና ሶላትን አንድ ላይ በማድረጋቸው መጥቀሳቸው ምክንያት አምስተኛው ሐይድ ላይ ያለች ሴት የምትከለከለው ነገር ነው። ይኸውም ሐይድ ላይ ያለች ሴት ከካዕባ ዙሪያ ጠዋፍ ማድረግ አትችልም። بالبيت ያሉት ከካዕባ ውጪ ያለውን የሳዕይን ጠዋፍ ለማስወጣት ነው። በሰፋና መርዋ መሃል ጠዋፍ ማድረግ ትችላለች ሐይድ ላይ ያለች ሴት። ከካዕባ ዙሪያ ግን ጠዋፍ ማድረግ አትችልም። ለምንድን ነው ይህ የሆነው የተባለ እንደሆነ ነቢዩ ሰላቱ ወሰላም አይሻ ከእሳቸው ጋር የሐጅ ጉዞ ላይ ባሉበት ሐይዳቸው ሲመጣ የአይሻ በጊዜው ሲጨነቁ ሲያለቅሱ አይሻ ረዲየላሁ ዐንሃ افعلي ما يفعل الحاج አላህ ተባረከ ወተዓላ የአደም ልጆች ላይ ሴት ልጆች ላይ የጻፈውና የወሰነው ነገር ነው። ሐጅ ላይ ያለ ሰው የሚያደርገውን በሙሉ አድርጊ። افعلي ما يفعل الحاج غير ألا تطوفي بالبيت حتى تطهري ጠርተሽ እስካልታጠብሽ ድረስ ከካዕባ ዙሪያ ጠዋፍ ከማድረግ በስተቀር ከዛ ውጭ ያለውን ሁሉንም አድርጊ ብለዋል። ሚናና ሙዝደሊፋ መሄድ፣ አረፋ ላይ መቆም፣ በይነ ሶፋ ወልመርዋ ሳዒ ማድረግ፣ ዝክርና ዱዓ ማድረግ፣ ቁርአንም ጭምር መቅራት የምትችል መሆኑን የሚያሳይ ነው። ሁሉን ነገር አድርጊ ከካዕባ ዙሪያ ጠዋፍ ማድረግ ሲቀር ብለዋል። ሶላት ሌላ ጊዜ ተከልክሏል ይታወቃል። ጾም ተከልክሏል ይታወቃል። እንደማይቻሉ ከተነገሩ ነገሮች ውጪ ያለን ሐጅ ላይ ያለ ሰው የሚያደርገውን ሁሉ ዒባዳ ሐይድ ላይ ያለች ሴት ማድረግ እንደምትችል የሚያሳይ ነው ከጠዋፉ በስተቀር። ይህ እንዳለ ሆኖ የተወሰኑ ዑለሞች ሐይድ ላይ ያለች ሴት ከካዕባ ዙሪያ ጠዋፍ ማድረግ አስገዳጅ ሆኖ ከተገኘ ከተገደደች እንደምትችል ገልጸዋል። በመሰረቱ ሐይድ ላይ ያለች ሴት ሐይዷ ሳይቆም ከካዕባ ዙሪያ ጠዋፍ ማድረግ የለባትም። ይህ ሸርጥ ነው አይደለም፣ ኺላፍ አለበት። ሸርጥ ነው አይደለም ማለት ብታደርግ ሐይድ ላይ ሆና ጠዋፍ ብታደርግ ጠዋፉ ውድቅ ነው አይደለም፣ መስፈርቱን አሟልቷል አይደለም የሚል ኺላፍ አለ በዑለሞች መሃል። አዎ ሸርጥ ነው፣ ሐይድ ላይ ያለች ያደረገችው ጠዋፍ አይቆጠርም ያሉ አሉ። አይ ሸርጥ አይደለም፣ إنما ሐይድ ጠዋፍን የሚከለክል ተግባር ነው። እሷ ብታደርግ ግን ጠዋፉን በትክክል ካደረገችው ጠዋፉ ይቆጠርላታል፣ ቢበዛ ወንጀለኛ ነው የምትሆነው ያሉ አሉ። ይሄም የኢብኑ ተይሚያ ኢማሙ አሕመድም በአንድ ቀውላቸው በአንድ አስተያየታቸው ከካዕባ ዙሪያ ጠዋፍ ለማድረግ የሐይድ አለመኖር ሸርጥ አይደለም፣ إنما የተከለከለ ብቻ ነው የሚባለው፣ ብታደርግ ጥፋተኛ ከመሆኗ ጋር ጠዋፉ ትክክል ይሆናል ብለዋል። ይህ እንዳለ ሆኖ የሚያስገድዳት ነገር ከሌለ ማድረግ የለባትም፣ ሐራም ነው፣ ወንጀል ነው። ነገር ግን የሚያስገድድ ነገር ከገጠማት በቂውን ጥንቃቄ አድርጋ ከካዕባ ዙሪያም ቢሆን ጠዋፍ ማድረግ እንደምትችል ኢብኑ ተይሚያ ወከዛሊክ በዘመናችን ከነበሩ ታላላቅ ዑለሞች ኢብኑ ዑተይሚን ሌሎችም ዑለሞች ገልጸዋል። አስገዳጅ ሁኔታ ከገጠማት ማለት ምን ማለት ነው የተባለ እንደሆነ ሐጅ ላይ ያለች ሳታጠናቅቅ ሐይዷ ቢመጣ፣ ሀገሯ ሩቅ ቢሆን፣ ማሕረሟ ጥሏት ቢሄድ፣ ድጋሜ ሌላ የበረራ ሰዓት ባታገኝ ወይም በጣም ሩቅ ሆኖ የምትቸገር ቢሆን፣ መካ መቆየት የማትችል ከሆነ ወደ ሀገሯ ሄዳ ስትጠራ ተመልሳ ጠዋፏን ማድረግ ማትችል ከሆነ መሰል የሆኑ አስቸጋሪ ሁኔታዎች ከገጠሟትና አጣብቂኝ ውስጥ ከገባች ይሄኔ የመስጂዱን የሐረሙን ንጽህና ለመጠበቅ የሚያስፈልገውን ነገር ሁሉ አድርጋ ጠዋፍ አድርጋ መሄድ ትችላለች። የተከለከለችበት ምክንያት የመስጂዱን ንጽህና የካዕባን ንጽህና ከመጠበቅ አንጻር ነው ተብሏል። ይህ እንዳለ ሆኖ ሐይድ ላይ ያለች ሴት የሐጅ ስነ ስርዓትን በወቅቱና ከሰዎች ጋር ለማጠናቀቅ ሐይዱን የሚያቆም መድኃኒት ብትወስድ፣ ቀድሞውኑ ሐይዱ እንዳይመጣ ሐኪም አማክራ መድኃኒት ብትወስድ ችግር የለውም ከሸሪዓ አንጻር።
ደሙ እስካልወረደ ድረስ፣ ሐይድ እስካላየች ድረስ የሐይድ ወቅት እንኳ ቢሆን ከጀመረ በኋላም አስቁማው ይሁን ሳይመጣም አስቀርታው ይሁን ዒባዳ ማድረግ ትችላለች። ደሙ ከወረደና ከታየ ነው የወር አበባ ደም የሚከለክላቸው ነገሮችን ማድረግ አይቻልም የሚባለው። ወቅቱ ስለሆነ በሰው ሰራሽ መንገድ ስለሆነ ያሳገዱት ያስቆሙት ዒባዳ ማድረግ አይቻልም አይባልም። እንደ ሸሪዓ ባለሙያን አማክሮ እንዳይመጣ ማቆየትም ይቻላል። ከመጣ በኋላ ማስቆምም ይቻላል። ነገር ግን ብዙ የጤናን ችግር ሊያስከትል ስለሚችል አይመከርም። አማራጮች ከጠፉ ባለሙያን አማክሮ ግን አድርጎ ዒባዳውን ማከናወን ይቻላል። ሼኹ ሲቀጥሉ رحمه الله تعالى ويحرم على الحائض اللبث في المسجد። ሐይድ ላይ ያለች ሴት ከምትከለከላቸው ነገሮች ሌላኛው ጉዳይ በሼኹ ተርቲብ መሰረት አምስተኛው ጾምና ሶላትን አንድ ላይ ከመጥቀሳቸው አንጻር ደግሞ ስድስተኛው يحرم على الحائض ሐይድ ላይ ያለች ሴት ላይ ሐራም ይሆንባታል اللبث في المسجد መስጅድ ውስጥ መቆየት። لقوله صلى الله عليه وسلم ነቢይ ስላሉ إني لا أحل المسجد መስጅድን ሐላል አላደርግም የተፈቀደ አላደርግም لحائض ሐይድ ላይ ላለች ሴት ولا لجنب ጀናባ ላይ ላለ ሰውም ቢሆን መስጅድን ሐላል አላደርግም ስላሉ። وقوله صلى الله عليه وسلم እንደዚሁ ነቢ በሌላ ሐዲስ إن المسجد መስጅድ لا يحل አይፈቀድም لحائض ሐይድ ላይ ላለች ሴት ولا جنب ጀናባ ላይ ላለ ወንድም አይፈቀድም የሚል ሐዲስ ስላለ አሉ። ይህ መስጅድ ላይ መቆየትን መቀመጥን በተመለከተ ነው። ويجوز لها ግን ለሴት ልጅ ይፈቀድላታል المرور ማለፍ من المسجد በመስጅድ በኩል ማለፍ ይፈቀድላታል። ገብታ መውጣት መተላለፍ ይፈቀድላታል ለጉዳይ ከሆነ من غير لبث እዛ ውስጥ ሳትቆይ ቆማም ይሁን ቁጭ ብላ ሳትቆይ መተላለፍ ገብታ መውጣት ይፈቀድላታል። لحديث عائشة رضي الله عنها አላህ መልካም ስራቸውን ይውደድላቸውና እናታችን አይሻ ያስተላለፉት ሐዲስ ስላለ قالت أم المؤمنين አይሻ አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ ناوليني الخمرة من المسجد ኹምራ መባል የሚታወቅ ጨርቅ መስጅድ ውስጥ ነበራቸውና ይህን ጨርቅ ስጪኝ ከመስጅድ ውስጥ አሉኝ ነቢ አሉ። فقلت አልኩኝ አሉ አይሻ إني حائض እኔ ሐይድ ላይ ነው ያለሁት አልኩኝ። فقال ነቢ አሉ إن حيضتك ሐይድሽ ليست بيدك እጅሽ ላይ አይደለም ያለው አሉኛ። ይህ ከቡኻሪ በስተቀር ሁሉም የሱና ዘጋቢዎች የሐዲስ ዘጋቢዎች የዘገቡት ሐዲስ ነው። በመስጂድ በኩል ማለፍ እንደምትችል የሚያሳይ መልእክት ያለው። إذن ሐይድ ላይ ያለች ሴት ከማይፈቀዱላት ነገሮች መሃል አንዱ መስጂድ ውስጥ መቆየት፣ لبث ማለት መቆየት መቀመጥ ማለት ነው። የዚህ ማስረጃው እዚህ ሼኹ የጠቀሱት ሁለት ሐዲስ ነው። አንደኛ إني لا أحل المسجد لحائض ولا لجنب፣ እኔ መስጂድን ሐላል አላደርግም የተፈቀደ አላደርግም لحائض ሐይድ ላይ ላለች ሴት ولا لجنب ጀናባ ላይ ላለም ሰው አሉ፣ ለወንድም ይሁን ለሴት። ይሄን ሐዲስ አቡ ዳውድ ዘግበውታል። ነገር ግን ሐዲሱ ضعيف ነው። ፉለይት አልዓሚሪ የሚባል ሰው አለበት ضعيف እንዲሆን ያደረገው ይህ ራዊ ነው። ሁለተኛው ሐዲስ إن المسجد لا يحل لحائض ولا جنب የሚል ተመሳሳይ መልእክት ያለው መስጂድ ሐይድ ላይ ላለች ሴትም ይሁን ጀናባ ላይ ላለ ሰው ሐላል አይሆንም የሚል ይህን ሐዲስ ኢብኑ ማጃህ የዘገቡት ሲሆን ይህም ቢሆን ضعيف ነው። ውስጡ ላይ ማንነቱ በትክክል ያልተጣራ ሐዲስ ከሱ ለመዘገብ ብቃት አለው የለውም፣ ታማኝ ነው አይደለም የሚለው ያልተረጋገጠ ዘጋቢ ያለበት ሐዲስ ضعيف የሚሆንባቸው በርካታ ምክንያቶች አሉ። አንድ ሐዲስ ضعيف ነው ደካማ ነው ከተባለ ማስረጃ አይሆንም። ሌላ ይሄን ሐዲስ የሚያጠናክር ትክክለኛ ሐዲስ እስካልተገኘ ድረስ የሐዲስ አዋቂዎች ሶሒህ መሆኑን ከተናገሩ እንሰራበታለን። ሶሒህ መሆኑን ካልተናገሩ ግን ቀድሞ ሶሒህነቱን ማረጋገጥ ያስፈልጋል። መውዱዕ ደረጃ ቅጥፈት ደረጃ ያልደረሱ ከቁርአን ከሐዲስ የማይጋጩ ضعيف የሚባሉ ሐዲሶች አሉ። እነዚህ ፈዳኢል አልአዕማል ላይ የመልካም ስራ ትሩፋቶች ላይ ልንጠቀምባቸው እንችላለን። ኢማም አሕመድ፣ ሱፊያን ተውሪ፣ ዓብዱራህማን ኢብን ማህዲ የሚባሉ በርካታ አይማዎች ቀደምቶች ፈዳኢል አልአዕማል ላይ ይሰራበታል ባሉት መሰረት፣ ነገር ግን በጣም ضعيف ካልሆነ ነው፣ ዐቂዳና ህግጋት ላይ ካልሆነ ነው። ለምሳሌ የዚክርን ትሩፋት የሶላተል ለይልን ትሩፋት የሚነግር ሐዲስ ቢሆን ሐዲሱ ደዒፍ ከሆነ በጣም ደዒፍ እስካልሆነ ድረስ፣ አቂዳን አዳዲስ ህግጋትን የሚመለከት እስካልሆነ ድረስ ልንሰራበት እንችላለን። የአንድን ስራ ትክክለኝነት ወይም አንድ ስራ በእስላም እንደሚፈቀድ አጅር እንዳለው በሶሒህ ሐዲስ ተነግሮ ነገር ግን የአጅሩን አይነትና ብዛት በደዒፍ ሐዲስ ቢነገረን ይሄን ደዒፉን ሐዲስ ይዘን የአጅሩን ብዛት አስበን ልንሰራው እንችላለን። ስራው መልካም ስራ እንደሆነ በዲን እንደሚፈቀድ ግን በቁርአን ወይም በትክክለኛ ሐዲስ ተነግሯል። ጥቅል አጅር እንዳለውም ተነግሯል። ነገር ግን የአጅሩን አይነትና ብዛት ደዒፍ ሐዲስ ቢነግረን ይሄን በደዒፍ ሐዲስ የተነገረውን ተጨማሪ ምንዳ ታሳቢ በማድረግ ይበልጥ ለመልካም ስራው ብንነሳሳ አብዝተን ብንሰራው ችግር አይኖርም። ደዒፍ ሐዲስ ፈዳኢል አልአዕማል ላይ ይሰራበታል ያሉ ዑለሞችም ሐሳባቸው በዚህ ነው የሚተረጎመው እንጂ በቁርአን በሐዲስ በትክክለኛ ሐዲስ መሰረት የሌለው እውቅና የሌለውን ነገር በደካማ ሐዲስ ተንተርሰን እንሰራዋለን ዒባዳ እናደርገዋለን ማለት በጭራሽ አይደለም። በደዒፍ ሐዲስም ይሰራል የሚባለው አሕካም ላይ ካልሆነ፣ ህግጋት ካልሆነ፣ ሐይድ ላይ ያለች ሴት መስጂድ መቀመጥ አትችልም የሚለው ህግ ነው፣ ተግባር ነው። በእንዲህ አይነት ደካማ ሐዲስ እንደዚህ አይነት ህግን ማጽደቅና ብይን መስጠት አይቻልም። በመሆኑም በዑለሞች መሃል ኺላፍ ከተፈጠረባቸው ነጥቦች መሃል አንዱ ሴት ልጅ ሐይድ ላይ ሆና መስጂድ መግባት ትችላለች አትችልም የሚለው ነጥብ ነው። በርካታ ፉቃሃዎች ከልክለዋል። ነገር ግን የተወሰኑ ፉቃሃዎች ሴት ልጅ ሐይድ ላይ ሆና መስጂድ ብትገባ መስጂድ ላይ ብትቆይ ምንም ችግር የለውም፣ መስጂዱን እስካልነጀሰች ድረስ መስጂዱን እስካላቆሸሸች ድረስ ተብሏል። ለዚህም በርካታ ደሊሎች አሉ። አይቻልም ለሚሉ ዑለሞችም መልሶች ተሰጥተዋል። ቀደም ሲል እንደተጠቀሰው እዚህ ላይ ሼኹ የጠቀሷቸው ሁለት ሐዲሶች አቡ ዳውድና ኢብኑ ማጃህ የዘገቧቸው ደዒፎች ናቸው። ደዒፍ ሐዲስ አሕካም ላይ ማስረጃ አይደረግም በሌላ ሐዲስ ወይም በዑለሞች ኢጅማዕ እስካልተጠናከረ ድረስ ተብሏል። ሐይድ ላይ ያለች ሴት መስጂድ ገብታ መቆየት አትችልም የሚል ሶሒህ የሆነ ማያሻማ ማያከራክር ሐዲስ ባለመኖሩ፣ እንደዚሁ ደግሞ ሐይድ ብዙ ጊዜ በየወሩ ሊደጋገም የሚችል በመሆኑ በነቢይ ዘመንም በተደጋጋሚ የሚከሰት ነገር ከመሆኑ አንፃር ግልጽና ሶሒህ በሆነ ማስረጃ እስካልተከለከለ ድረስ መግባት አትችልም ብሎ መናገር ይከብዳል። ይህ እንዳለ ሆኖ ሴት ልጅ መስጂድ አትግባ ሐይድ ላይ ሆና የተባለበት ምክንያት መስጂድ እንዳይቆሽ በማለት ነው። ባለንበት ጊዜ ደግሞ ንጽህና እንዲጠበቅ የሚያደርጉ ዘመናዊ መገልገያዎች ተገኝተዋል። ደሙን እዛው መጠው የሚያስቀሩ ቆሻሻ እንዳይወጣ የሚያደርጉ ዘመናዊ መሳሪያዎች፣ መገልገያዎች ተገኝተዋል። በመሆኑም ሴት ልጅ መግባቷ አስፈላጊ ሆኖ ከተገኘ ለምሳሌ ትምህርት ካለ ተማሪ ወይም አስተማሪ ከሆነች፣ አሊያ ደግሞ ጓደኞቿ መስጂድ ገብተው እሷ ለብቻዋ ውጭ መቆየት የሚከብዳትና የሚደክማት ከሆነ በቂ ምክንያት ካላት መስጂድ ብትገባ ችግር የለም። ሸርጡ መስጂድ እስካልቆሸሸ እስካልተነጀሰ ድረስ። ይህ ደግሞ መስጂድ ውስጥም ይሁን ከመስጂድ ውጪ በዘመናችን በብዛት የማይከሰት ችግር ነው። ቀጥሎ በሁለተኛ ደረጃ ሼኹ የጠቀሱት ሐዲስ ራሱ ለዚህ ማስረጃ ይሆናል። ሴት ልጅ የምትከለከለው መስጂድ መቆየትን ነው፣ ሙክትን ነው። ويجوز لها المرور ማለፍ ግን ትችላለች፣ من المسجد በመስጂድ በኩል من غير لبث ሳትቆያ መተላለፍ ችግር የለም፣ ገብቶ መውጣት ችግር የለም ለጉዳይ ከሆነ። የዚህ ማስረጃው ረሱሉ عليه الصلاة والسلام ለአይሻ ሐይድሽ ያለው እጅሽ ላይ አይደለም ጨርቁን አቀብኝ ብላ መግባትን ፈቅደዋል። ነብዩ ሰለላሁ ዐለይሂ ወሰለም ሐይድ ያለው እጅ ላይ አይደለም ማለት አንቺ የምታስወግጂው ነገር አይደለም፣ በአንቺ ፍላጎት ያደረግሽው ነገር ስላይደለም መስጂድ መግባትን አይከለክልም የሚል ማስረጃም ጭምር ተደርጓል። መልእክትም ጭምር እንዳለው ተቆጥሯል። የተወሰኑ ዑለሞች ሐይድ ላይ ያለች ሴት መስጂድ ገብታ ትቆይ ዘንድ ውዱእ ማድረግ አለባት ብለው እንደ ሸርጥ አስቀምጠዋል። ከሻፊዒዮች ኢማሙል ሙዘኒ እንደዚሁ ደግሞ የተወሰኑ የሐንበልያ መዝሀብ ተከታዮች ይሄን ሸርጥ አስቀምጠዋል። ሐይድ ላይ ያለች ሴት በቂ ምክንያት ካለ መግባት አስፈላጊ ከሆነ በቂ ጥንቃቄ ካደረገች መስጂድ መቆየት የምትችለው ግን ውዱእ ካደረገች ነው ብሏል። በመሆኑም ወይም ውዱእ አድርጎ መሆን አለበት ሴት ልጅ ሐይድ ላይ ሆነ መስጂድ የምትቆየው። ነብዩ ሰለላሁ ዐለይሂ ወሰለም አይሻን ሐይድ ላይ ነኝ ስትላቸው ሐይድሽ ያለው እጅሽ ላይ አይደለም ማለታቸውን፣ እንደዚሁ ደግሞ አይሻ ከመስጂድ ዕቃ አቀብኝ ሲባሉ ሐይድ ላይ ነኝ እኮ ማለታቸው በሰሃቦች ዘንድ አይሻ ዘንድ ሐይድ ላይ ያለች ሴት መስጂድ አትገባም የሚል እምነት እንደነበረ ያሳያል ብለው ይሄን ራሱ ማስረጃ ለማድረግ የሞከሩ አሉ። ሴት ልጅ ሐይድ ላይ ሆና መስጂድ መቆየት አትችልም ለሚለው አቋም። እንደዚሁ ደግሞ በአንዳንድ ዘገባ ኢዕቲካፍ ላይ ሆነው ሐይድ የመጣባቸው ሴቶችን ከመስጂድ አስወጡ የሚል ሐዲስም አለ። ይሄንም ማስረጃ ለማድረግ የሞከሩ አሉ። የእነዚህ ማስረጃዎች መልሳቸው ሐይድሽ እጅሽ ላይ አይደለም በሚለው ነብዩ ሰለላሁ ዐለይሂ ወሰለም የፈለጉት መስጂድ ስለገባሽና በእጅሽ ጨርቅ አንስተሽ ስላቀበልሽኝ መስጂድ አይነጀስም፣ መስጂድ ውስጥ ያለውን ስራ የሚሰራው እጅሽ ነው ማለት ነው የፈለጉት። እንደው ንጽህና ከተጠበቀ መስጂድ መግባት እንደሚቻል የሚያሳይ ማስረጃ ነው ሊሆን የሚችለው ተብሏል። ከእጅ ውጭ ያለው የሰውነት አካል የገባ እንደሆነ መስጂድ ሊነጅስ ስለሚችል ነው በእጇ ብቻ አንስታ የምታቀብለው ስባ የምታመጣው ነገር ሲሆን ችግር እንደማይከሰት የሚያሳይ ነው ተብሏል። ወከዛሊክ ኢዕቲካፍ ላይ የነበሩ ሐይዳቸው ሲመጣ ከመስጂድ እንዲወጡ ያዘዟቸው ሴቶችንም በተመለከተ የመስጂድን ንጽህና ከመጠበቅ አንጻር ነው ተብሏል። ግልጽ በሆነ መልኩ ቡኻሪ ላይ ሶሒህ ሐዲስ ላይ አሰሪዎቿ አለቃዎቿ በስርቆት ጠርጥረዋት ሕፃን ልጃቸው አድርጋው ትጫወት የነበረ ጌጥ በጠፋ ጊዜ አንቺ ነሽ የወሰድሽው ብለው ሙሉ ሰውነቷን አፍረተ ገላዋ ሳይቀር ፈትሸዋት መጨረሻ ላይ ብዙም ሳይቆዩ ከላይ አሞራ አምጥቶ ላያቸው ላይ ጥሎት በሄደ ጊዜ ይኸው በዚህ ነበር የጠረጠራችሁኝ ብላ ከነሱ ተለይታ ቤታቸውን ጥላ ሄዳለች። ሌላ መግቢያ ስላልነበራት መስጂድ ውስጥ ቆይታለች። መስጂድ ውስጥ ትተኛ ነበር፣ መስጂድ ውስጥ ትኖር ነበር የሚል የቡኻሪ ሐዲስ አለ። እዛ ላይ ሐይዷ ሲመጣ ከመስጂድ ትወጣ ነበር የሚል የሚያሳይ ዘገባ የለም። በመሆኑም ሐይድ ላይ ያለች ሴት መስጂድ ብትቆይ ችግር የለውም። በቂ ምክንያት ሲኖር ነው። ያለምንም ምክንያት ከሆነ አለመግባቱ የተሻለ ይሆናል ከኺላፍ ለመውጣት። በቂ ምክንያት ሲኖራት እንደ ትምህርት መሰል የሆኑ ሓጃዎች ካሉ በቂ ጥንቃቄ ከማድረግ ጋር መግባት ይቻላል። ውዱእ ተደርጎ ቢሆን የተሻለ ይሆናል። ወላ ባእሰ ችግር የለውም። አን ተእቲየ አልሓኢዱ ሐይድ ላይ ያለች ሴት ብትፈጽም ብትተገብር ቢልአዝካር ሸርዕየቲ በሸሪዓ የተቀመጡ ዚክሮችን من التهليل لا إله إلا الله ማለት፣ والتكبير الله أكبر ማለት፣ والتسبيح سبحان الله ማለት፣ والأدعية ዱዓ ማድረግን ሴት ልጅ ብተገብር ምንም ችግር የለውም ሐይድ ላይ ሆንካ ሆና። وأن تأتي بالأوراد الشرعية በሸሪዓ የተቀመጡ አውራዶችን በጊዜ የተገደቡ የሚባሉ ዚክርና ዱዓዎችን ብታደርግም ችግር የለውም። የተደነገጉትን في الصباح ማለዳ ላይ፣ والمساء ምሽት ላይ፣ وعند النوم በእንቅልፍ ሰዓትም፣ والاستيقاظ ከእንቅልፍ ሲነቃም የሚባሉ ዚክሮችን ዱዓዎችን ብታደርግ ችግር የለውም። ولا بأس እንደዚሁንም ችግር የለውም። أن تقرأ في كتب العلم የዕልም ኪታቦችን መጽሐፎችን ብታነብ ችግር የለውም። ቁርአን እንኳ ቢኖረው ውስጡ ላይ ዋናው ክታብ እስከተባለ ድረስ። كالتفسير የተፍሲር መጽሐፍ ብታነብ ችግር የለውም ውስጡ ላይ ቁርአን አንቀጽ ከመኖሩ ጋር። والحديث የሐዲስ መጽሐፍትን፣ والفقه የፊቅህ መጽሐፍትን አረብኛም ይሁን ሌላ ቋንቋ የተተረጎመ የተጻፈ ብታነብ ምንም ችግር የለውም። ከላይ መስጂድ ላይ መቀመጥን፣ ቁርአን መንካትን፣ መቅራትንም ጭምር የተከለከለ ነው ብለው ስለነበረ ከዚህ ጋር ተመሳሳይ የሆኑ ነገር ግን ሁክማቸው ብይናቸው የሚለይ የሆኑ የሚቻሉ ህግጋትንም አብረው እዚሁ ጠቅሰዋል ሼኹ ወፈቀሁላህ ተዓላ። ወላ በእሰ ምንም ችግር የለውም። አን ተእቲየ አልሓኢዱ ቢልአዝካር ሸርዕያ በሸሪዓ የተፈቀዱ ዚክሮችን ዱዓዎችን ብትል ችግር የለም። من التهليل والتكبير والتسبيح والأدعية سبحان الله والحمد لله ولا إله إلا الله والله أكبر ብትል እስትግፋር ብታደርግ ሁሉንም አይነት ዝክርና ዱዓ ብታደርግ ችግር የለም። ልቅ የሆኑ በምንም በወቅት በቁጥር ያልተገደቡ 24 ሰዓት የሚባሉ ዱዓዎችን ዝክሮችን ማድረግ ትችላለች። ይህ እንዳለ ሆኖ ደግሞ وأن تأتي بالأوراد الشرعية ሸሪዓ እውቅና የሰጣቸው አውራዶችንም ብትል ችግር የለም። አውራድ ሀገራችን ላይ ብዙ ቦታ ላይ የተለመደውና ትክክለኛው በሐዲስ የተፈቀደው አውራድ ይለያያል። ሀገራችን ላይ አንዳንድ አካባቢዎች ላይ እንደ መድረሳቸው እንደ ሼኻቸው የገሌ መድረሳ አውራድ የገሌ ሼኽ አውራድ እያሉ ከመግሪብ እስከ ኢሻ ወይም እንደዚሁ ከፈጅር በኋላ በጋራ ተሰባስበው ድምፃቸውን ከፍ ዝቅ እያደረጉ የሚሉት አውራድ አለ። ይሄ ቢድዓ ነው፣ አይቻልም። በሁለት መልኩ ወይም በሁለት ምክንያት፣ አንደኛ በጀማዓ በጋራ ተሰብስቦ እንዲህ አይነት ዝክር ማለት ከነቢም ይሁን ከሰሃቦች አልተገኙም። ሁለተኛ በርካታ ከነቢ ያልተገኙ በቁጥር ያልተገደቡ አውራዶችን ዚክሮችን ከመድረሳችን ከሼኻችን ወስደናል እያሉ አውራድ የሚሉበት ሁኔታ አለ። ይሄ ሌላኛው የቢድዓነቱ የመከልከሉ ምክንያት ነው። ይሄን በማያስከትል መልኩ በግል ሁሉም በተናጠል ከነቢዩ የተገኙ ዚክርና አውራዶችን ማለት ይቻላል ብቻም ሳይሆን ሱና ነው፣ አስፈላጊ ነው። ስለዚህ ሁሉንም አውራድ አይደለም የምናወግዘው፣ ቢድዓ ያለበትን አውራድ ብቻ ነው የምናወግዘው። በተረፈ እያንዳንዱ ሙእሚን የራሱ የሆነ ዊርድ ወይም አውራድ ሊኖረው ይገባል። አውራድ ማለት ወይም ዊርድ ማለት በቋሚነት የሚደረግ ዒባዳ ማለት ነው። የዚክር ዒባዳ ሊሆን ይችላል፣ የቁርአን ዒባዳ ሊሆን ይችላል፣ የሶላተ ለይል ዒባዳ ሊሆን ይችላል። ማታ ላይ ዊርዱ ያለፈው ሰው በማግስቱ ቀዳ ያውጣው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሚቻልና ማይቻልን ቢድዓና ሱናን ለይተን ልናውቅ ይገባናል። አንዳንድ ሰዎች የሆነን ነገር በተበላሸ በተሳሳተ መልኩ ሲሰሩ ስላየን ብቻ ሙሉ በሙሉ ድርጊቱን ልናወግዝ አይቻልም፣ ቢድዓ ነው ልንል አይገባም። አፈጻጸሙ ቢድዓ ነው፣ ቢድዓ ተቀላቅሎበታል፣ ትክክለኛው ይህ ነው ብለን ልናስተካክል ይገባን። ስለዚህ አውራድ ሸርዕያ ሸርዕያ የሚለውን ያከሉበት ለዚህ ነው። የሶፊዮች የተለያየ ስህተት ያለበት የአውራድ አይነት ስላለ ነው ሸርዕያ የተባለ። المشروعة في الصباح والمساء ማለዳና ምሽት ላይ የተደነገጉ የዚክር አይነቶች አሉ። የመንፈስ ቀለብ ነው የጠዋትና ማታ ዚክር። አላህ ተባረከ ወተዓላ በርካታ የቁርአን አንቀጾች ሲመሽና ሲነጋ አወድሱኝ አጥሩኝ ብሏል። ነቢዩም ዓለይሂ ሰላቱ ወሰላም ሲመሽ ሲነጋ ሊባሉ የሚገባቸው የተለያዩ ዚክሮችን አስተምረዋል። ትሩፋታቸውን ገልጸዋል። በቁጥር ገድበው የነገሩንም አሉ። ራሳቸው ያደርጉ እንደነበረም ተነግሯል። ጠዋትና ማታ እንዲህ ያለ እንዲህ አይነት አጅር ያገኛል፣ ከእንዲህ አይነት አደጋ ይጠበቃል ብለዋል። የሙእምን ምሽጉ ዚክርና ዱዓ ነው። ዚክርና ዱዓን በተለይ ሲመሽና ሲነጋ የሚባልን ዚክር የተወ መጠበቂያ ምሽግ አይኖረውም። ሸይጣን እንደፈለገ ይጫወትበታል፣ ለሌሎችም አደጋዎች ይጋለጣል። ስለዚህ የጧትና ማታን ዚክር ሴት ልጅ ሐይድ ላይ እንኳ ብትሆን መተው የለባትም፣ አትከለከልም። ቁርአኑ እንኳ ቢኖርበት አያተል ኩርሲ፣ قل أعوذ برب الفلق፣ قل أعوذ برب الناس ምሽትና ማለዳ ላይ የሚቀሩ ዚክሮች ናቸው። እንደዚሁ ደግሞ አያቱል ኩርሲ፣ የሱረቱል በቀራ መጨረሻ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ምሽት ላይ ሲተኛ የሚቀሩ አውራዶች ናቸው። ዚክር ውስጥ የሚመደቡ የቁርአን አንቀጾች ናቸው። ቀደም ሲል ዊርድ ዚክር ሊሆን ይችላል፣ ቁርአን ሊሆን ይችላል፣ ሶላት ሊሆን ይችላል ብለናል። ሲተኛ የሚባለው ዊርድ ውስጥ ወይም አውራድ ውስጥ የቁርአን አንቀጾች አሉ። በቁርአንነት ሳይሆን በዛ ሰዓት የሚቀሩት በዚክርነት ነው የሚቀሩት። ሲመሽና ሲነጋ በእንቅልፍ ሰዓት ላይ ከሚባለው ዚክር ጋር ነው እንደ ዚክር ታስበው የሚቀሩት። وعند النوم والاستيقاظ ያሉትም ለዚህ ነው። በእንቅልፍ ሰዓት والاستيقاظ ከእንቅልፍ በሚነቁበት ጊዜም የሚባሉ ዚክሮችን ሐይድ ላይ ያለ ሴት ልታደርግ ይገባታል። ሐይድ ላይ ነኝ ብላ ዚክር ልትተው አይገባም። ዚክር ውስጥ ቁርአን እንኳ ቢኖርበት እንደ ቁርአን ሳይሆን እንደ ዚክር መጠቀም ትችላለች። እንደው የበለጠ ሐይድ ላይ ባለችበት ጊዜ ዚክር ላይ ልትበረታ ይገባታል። ገፍላ እንዳያጠቃት፣ ሸይጣን ክፍተት አግኝቶ እንዳያጠቃት። ዚክርን ሐፍዞ ማለት ያልቻለ ሰው ሰው ቢያስብለው ሰው ተከትሎ ቢል፣ የተጻፉ መጽሐፎችን ይዞ ቢል፣ ሞባይል ላይ ኮምፒውተር ላይ አስጭኖ ቢል ምንም ችግር የለውም። የግድ መተሐፈዙ ሸርጥ አይደል። ዋናው ልብና ምላስ አብሮ ሊለው ትርጉሙን ሊያውቁና ሊያስተነትኑን የሚገባው። እንደዚሁ ولا بأس أن تقرأ في كتب العلم كالتفسير والحديث والفقه። ሐይድ ላይ ያለች ሴት ቁርአን መንካት አትችልም ብለው ነበር፣ አትችልም ተብሎ ነበር። ምንም እንኳ ቁርአን መቅራት አትችልም የሚል አቋም ያላቸው በርካታ ፉቃሃዎች ቢኖሩ ትክክለኛው ከማስረጃ አንጻር ጠንካራው ሴት ልጅ ቁርአን መቅራት ትችላለች። ቁርአን መቅራት አትችልም የሚሉ ዑለሞች ዘንድ እንኳ ቢሆን የተፍሲር ኪታቦችን ይዞ ተፍሲሩን መቅራት ይቻላል። እንደዚሁ ደግሞ ሐዲስን መቅራት ይቻላል፣ ፊቅህን መቅራት ይቻላል። ማንኛውንም መጽሐፍ ጠቃሚ የሆነ መጽሐፍ ማንበብ ይቻላል። ቁርአንን መያዝ እንደማይቻለው ሁሉ የተፍሲር ኪታብን መያዝ አይቻልም አይባል። አብዛኛው ከቁርአን ውጭ ያለ ጽሁፍ ከሆነ ተፍሲር ነው የሚባል። አብዛኛው ግን ቁርአን ከሆነ በስያሜ ደረጃም የሚጠራው የተፍሲር መጽሐፍ ሳይሆን ቁርአን ተብሎ ከሆነ ይሄኔ ቁርአን ነውና መንካት አይቻልም ይባላል። እነዚህ ወሳኝ የሚባሉ ከሐይድ ጋር በተያያዘ የሚከለከሉ ሴት ልጅ ታውቃቸው የሚገቡ ነጥቦች ናቸው። በጥቅሉ በሐይድ ምክንያት የሚከለከሉ 8 ነገሮች አሉ። እግረ መንገዳችን ሁሉንም ሼኹ በጠቀሱት ተርቲብ መሰረት የሚሆን ሌላ የተቀሩትን ጣልቃ እያስገባን ጠቅሰናል። ለመጠቅለል ያክል አንደኛ ሶላት መስገድ ይከለከላል ከሐይዷ ጠርታ እስካልታጠበች ድረስ። ወከዛሊክ ጾም መጾም ይከለከላል።
ሶላት ኋላ ላይ ቀዷ አይወጣም፣ በጊዜውም አይወጅብም፣ ኋላ ላይም ቀዷ አይወጣም። ሁለት ነገር ነው ያለው። አንደኛ ሶላት መስገድ ይከለከላል። ሶላት እሷ ላይ ዋጅብ መሆኑንም ሐይዱ ይከለከላል። ሁለቱ በተወሰነ መልኩ ልዩነት አላቸው። ሐይዱ ሶላት መስገድን ይከለክላል። አንድ እሷ ላይ ዋጅብ መሆኑንም ሐይዱ ይከለክላል። በጊዜው እንኳ ባሰግድ ኋላ ላይ ትሰግዷለች እንዳይባል ያደርጋል ማለት ነው። ስለዚህ አንደኛው ሶላት መስገድ ይከለክላል። ሁለተኛ ሶላት እሱ ላይ ዋጅብ መሆኑን ያስቀርላታል። ሶስተኛ ጾም መጾም ይከለከላል። አራተኛ ከካዕባ ዙሪያ ጠዋፍ ማድረግ ይከለከላል። በዚህ ዙሪያ ያለውን ኺላፍ በሰፊው ዳሰን ትክክለኛው አቋም ምን እንደሆነ ገልጸናል። አምስተኛ ቁርአንን መንካት ይከለከላል። ስድስተኛው የግብረ ስጋ ግንኙነት ይከለከላል። ይህንም በሰፊው ሼኹ መጀመሪያ አንስተው ጠቅሰውት አብራርተናል። የሚከለከለው በማህፀን ግንኙነት ማድረግ ነው። ከዛ ውጪ ሸሪዓውን በጠበቀ መልኩ ምንም ችግር የለውም ተብሏል። ነገር ግን በማህፀን ግንኙነት የተደረገ እንደሆነ ከባድ ወንጀል ነው። ተውበት ያስፈልገዋል፣ ከፋራም ያስፈልገዋል። ነቢያችን ሰላቱ ወሰላም ሐይዱ ላይ ያለችን ሴት የተገናኘ 1 ዲናር ወይም ግማሽ ዲናር ሰደቃ ይስጥ ብለዋል። ይሄን ኢማም አሕመድና ሌሎችም ዘግበውት በርካታ የሐዲስ አዋቂዎች ሶሒህ ነው ብለውታል። ኢማም አሕመድ ረሒመሁላህ ተዓላ መዝሀባቸው ይሄ ነው። ሴት ልጅ ሐይድ ላይ ባለችበት ጊዜ ግንኙነት የተፈጸመ እንደሆነ 1 ዲናር ወይም ግማሽ ዲናር ሰደቃ መስጠት ዋጅብ ነው፣ ግዴታ ነው ብለዋል። 1 ዲናር ማለት 4 ከሩብ ግራም ወርቅ ማለት ነው። ሰባተኛው ፍቺ ነው የሚከለከል። ሐይድ ላይ ያለችን ሴት መፍታት አይቻልም። የተፈታ እንደሆነ ፍቺው አይጸድቅም ያሉ በርካታ ዑለሞች አሉ። ትክክለኛው ግን ፍቺው ይጸድቃል። ነገር ግን በሐይድ ጊዜ መፍታት ወንጀለኛ ያስደርጋል። ስምንተኛውና የመጨረሻው ዒዳን በወር መቁጠር እንዲቀር ያደርጋል። ሐይድ የምታይ ሴት ዒዳዋን በወር አይደለም የምትቆጥር፣ በሐይድ ነው የምትቆጥር። 3 ጊዜ ሐይድ አይታ እስክትጠራ ድረስ መጠበቅ ይኖርባታል። ሐይድ ማታይ ሴት ከሆነ የዚህ ርዕስ መግቢያ አካባቢ ላይ እንዳየነው በእድሜ መግፋት ምክንያት አሊያ ደግሞ ልጅ በመሆኑ ምክንያት ሐይድ ማታይ ሴት ናት 3 ወር ቆጥራ ዒዳዋ ያበቃል የሚባል። ሐይድ የምታይ ሴት ከሆነ ግን ለጊዜው እንኳ በጊዜያዊነት ሐይዱ ቢቆም በወር መቁጠር አትችልም። ሐይዷ መጥቶ ሐይድ አይታ 3 ጊዜ እስክትጠራ ድረስ መጠበቅ ይኖርባታል። هذا الله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።